ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ባላችሁበት ሰላም አላህ አድርጋችሁ። አብዱ ነኝ ከሆልደን ሰርቪስ። ዛሬ አንድ ነገር share ለማድረግ ፈልጌ ነው። Dashboard ወይም ደግሞ በአረብኛ ጠብሎን የምንለው እዛ ውስጥ የሚበሩ ብዙ መብራቶች አሉ። እያንዳንዱ የራሳቸው የሆነ ስራ አላቸው። የሞተር warning service engine ሱን አለ፣ ABS አለ፣ airbag አለ፣ hand brake አለ። ብዙ system ኦች አሉ፣ ብዙ መብራቶች አሉ። ከነዛ ውስጥ አንዱን አንስቼ ነው ትንሽ ነገር ማለት የምፈልገው፣ እሱም ስለ ABS ነው። ABS ማንኛውም መኪና አንዳንድ ጊዜ system ኡን ከ dashboard መብራቱን ነቅለው ወይም ደግሞ disconnect አድርገው መብራቱ እንዳይበራ ያደርጋሉ። አንዳንድ ደንበኞች መኪናው ሲሸጥ እንዳይታይ፣ ምናልባት EBCM ሞተሩ የሱ የ ABS system የ ABS ኮምፒውተር ከተበላሸ ወጪ ላለማድረግ ሰዎች dashboard ኡን ከፍተው dashboard ኡ ላይ disconnect ያደርጉታል እንዳይታይ። ማንኛውንም መብራት ብዙ የሚከልፋቸው ብዙ cost ካለው ምንድነው የሚያደርጉት? Disconnect ያደርጉትና ምንም ነገር እንዳይል አድርገው ሞተር ሲሰራ ምንም መብራት የለም የሚል እንትን ነው። እኔ እንደዚህ አሁን ስዊች ከፍታለሁኝ። ስዊች በምከፍትበት ጊዜ እያንዳንዱ warning እዚህ ጋር መብራት አለበት። SRS airbag ም ቢሆን seat belt፣ ABS፣ የመብራት ዘይት፣ የባትሪ ዘይት፣ የባትሪ መብራት sorry፣ ሁሉንም መብራቶች እዚህ ጋር ይበራሉ። Off ስናደርገው ይጠፋሉ። ስናበራው ሁሉም ይበራል። ሲሰራ ሞተር ሲሰራ እያንዳንዱ መብራት መጥፋት አለበት። Except የ seat belt ወይም ደግሞ የሒዛም እሱ ብቻ ነው የሚቀረው። እሱም ያው ሒዛሙን ወይም seat belt ኡን በምናስርበት ጊዜ ይጠፋል። አሁን ስለ ABS ችኛዋ ABS ስለ እሷ idea ነው የምሰጣችሁ። ABS እንግዲህ ከ2006 almost ከ2006 በኋላ ማንኛውም መኪና ABS አለው። ስለ ABS ጥቅምና ስራ ነው በተወሰነ መልኩ የሆነ ነገር ማለት ፈልገው። ABS በ50ዎቹና መጨረሻ ላይም በ70ዎቹ አካባቢ ዶጅ፣ ክሪስለር ምናምን company ዎች የጀመሩት የ ABS anti-lock brake system ነው። በ50ዎቹ በ70ዎቹ መጀመሪያ አካባቢ plane ላይ የተጀመረ system ነው። Plane ኦች ላይ የተጀመረ system ነው። በአሁኑ ሰዓት አይደለም መኪና ሞተር ሳይክልም ሳይቀር ABS የሌለው መኪና የለም። Especially ከ2006 በኋላ ያለው መኪና እያንዳንዱ ሁሉም ABS አለው። ABS ጥቅሙ ምንድነው? Traction ወይም ደግሞ مانع الانزلاق የምንለው በአረብኛ የ ABS sensor አራቱም ጎማ ላይ አንዳንድ sensor አለው። ልክ ባለፈው እንደነገርኳችሁ ለምሳሌ original ፍሬን ሸራ በምንቀይርበት ጊዜ ከሰከንድ ማነው ከ secondary ው ከሁለተኛው የፍሬን ሸራ የተሻለ original ቶሎ የመያዝ እንትን አለው። ABS ከ original ፍሬን ጋር የተያያዘ ምንድነው የምላችሁ ABS traction control ሁለት መሰረታዊ ነገሮች አሉት። ሁለት መሰረታዊ ነገር አሉት። አንደኛው ምንድነው? Brake ላይ ያዝ ለቀቅ ያዝ ለቀቅ እያደረገ control የምናቆምበት ቦታ ላይ በስነ ስርዓት እንዲቆም፣ ግጭት እንዳይፈጠር፣ accident እንትን እንዳንል አራቱንም ጎማ ያዝ ለቀቅ ያዝ ለቀቅ እያለ control አድርጎ የሚያቆምልን ነው። ABS ብዙውን ጊዜ አንዳንዶቻችን ثلج ላይ ወይ ደግሞ ውሃ ዘይት ላይ እዛ ቦታ ላይ የሚሰራ ነው የሚመስለን። ብዙውን ጊዜ ABS ለብዙ ለብዙ ነገር ነው የሚሆነው። ውሃ ላይ እንዳይንሸራተት ይሰራል፣ ثلج ላይ እንዳይንሸራተት ይሰራል። እንደዚሁም suddenly እንደዚህ በምናቆምበት ጊዜ automatically ለማቆም አራቱን ጎማ speed ኡን እየተቆጣጠረ ABS ያዝ ለቀቅ ያዝ ለቀቅ በማድረግ control አድርጎ ከግጭት ያድነናል። ሁለተኛው ነገር ABS ጥቅሙ ምንድን ነው? የሆነ ነገር ገብቶብን በምንሄድበት ጊዜ በዛን ሰዓት ፍሬን በምንይዝበት ጊዜ ABS ያለው መኪና suddenly በምናቆምበት ጊዜ መሪውን control የማድረግ chance አለን። ABS የሌለው መኪና ብዙውን ጊዜ በፍሬን በምንይዝበት ጊዜ ABS ከሌለው አሉ። ለምሳሌ ከ2006 በፊት የነበሩ መኪኖች አሉ ABS የሌላቸው normal ነው። ልክ ፍሬን ስንይዝ መኪናው ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ ያው ፈጣሪ ባዘዘልን በእንትን ባለው መልኩ ያው ያገኘውን ነገር ልንገጭ እንችላለን። ግድግዳም ሊሆን ይችላል፣ መኪናም ሊሆን ይችላል። ABS ካለው ግን መሪን control ማድረግ ይቻላል። ABS ካለው አንተ ፍሬን ይዘህ በምታቆምበት ጊዜ የሆነ ነገር ገብቶብህ መኪናው እንዳይገጭ ወይ ደግሞ ወደ ያልሆነ ቦታ እንዳይሄድ መሪው አንተ control ማድረግ ትችላለህ። Driver የሆንከው ሰውዬ ABS ካለ system ኡ ከሰራ ABS ኡን ወደ ፈለክ ABS ስላለው ወደ ፈለክበት ቦታ የማቆም ትልቅ chance ስላለው ትልቅ ጥቅም አለው። አንደኛው ነገር በፈለግንበት ቦታ ለማቆም፣ ፍሬን ያዝ ለቀቅ እያደረገ አራቱም ጎማ speed ስለሚቆጣጠር ኮምፒውተሩ የማቆም እድል አለን። ሁለተኛው ነገር ደግሞ መሪን control ማድረግ እንችላለን። ABS ከሌለው ግን suddenly በምናቆምበት ጊዜ መኪናውን control ማድረግ፣ መሪውን control ማድረግ አንችልም። እነዚህ ሁለቱ ነገሮች ናቸው share ማድረግ የፈለኩት። ኢንሻአላህ hope በተመሳሳይ ሌላ ስለ traction አለ። በዛ በ ABS ዙሪያ ላይ suspension ላይ traction ኖች አሉ፣ ብዙ warning ኦች አሉ። ከ ABS ጋር የሚሰሩ ሌላ traction ኖች አሉ። እነሱን ከ ABS ጋር አያይዤ በሌላ ቪዲዮ እከሰታለሁ። አብዱ ነኝ። ሰላም።